ዛሬ ምርጥ ቀን ነው። ምርጥ እንቁላል በሩዝ እናዘጋጃለን። ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። ዛሬ ማዘጋጃችሁ በጣም ቀላል ምግብ ነው። ለልጆች ለምሳቃ የሚሆን ቀላል እራት ካስፈለጋችሁ ወይ ደግሞ በምግብ መካከል ደግሞ እንደ አማራጭ የምታደርጉት ቆንጆ ምግብ አሰራር ነው የማዘጋጅላችሁ። ሩዝ በእንቁላል የማዘጋጅላችሁ በጣም ጤናማ የሆነ ደግሞ አንዳንድ ጊዜ ደግሞ ሰውነታችሁ ከበድ ያለ ምግብ ሲጠላ ወይ ደግሞ ቀለል ያለ ምግብ ሲያስፈልጋችሁ የምታዘጋጁት የምግብ አሰራር ነው። እስኪ ግብአቱ ላስታውቃችሁና ከዛ ወደ አሰራሩ እንገባለን ማለት ነው። የመጀመሪያ ግብአታችን የምናደርገው ቀይ ሽንኩርት ነው። እንደዚህ አነስ አነስ ያሉ ቀይ ሽንኩርቶች እንደዚህ አዘጋጅተናል። እንደዚህ አድቀን በኋላ እንከትፈዋለን። ይህንን ያስፈልገናል። ሌላ ደግሞ ተጨማሪ እንደዚህ ነጭ ሽንኩርት ያስፈልገናል። ነጭ ሽንኩርቱ የተፈጨ ሳይሆን እንደዚህ ከትፈን ስለምሰራው እንደዚህ ተላጠ መሆን አለበት። ሌላ ግብአታችን ደግሞ የተቀቀለ እንቁላል ነው። እዚህ ጋር አምስት እንቁላል የተቀቀለ አድርጌያለሁ። እንደ ቤታችሁ ብዛት ለሁለት ሰው ማዘጋጀው እና እንደ ቤታችሁ ብዛት ቁጥሩ መጨመር መቀነስ ትችላላችሁ ማለት ነው። ሌላ ግብአታችን ደግሞ የተቀቀለ ሩዝ አለ። በስመቲ ሩዝ ተቀቅሎ ተዘጋጅቷል። ይህንንም እንጠቀማለን ማለት ነው። ሌላ ግብአታችን ደግሞ እርጥብ ጦስኝ ነው። ካጣችሁ እናንተ ደረቅ መጠቀም ትችላላችሁ። ይሄ thyme ባለው ቅጠል ነው። በጦስኝ መተካት ትችላላችሁ ማለት ነው። ሌላው ደግሞ cheese ነው። የፈለጋችሁ cheese፣ እኔ Gouda እጠቀማለሁ። እናንተ ግን provolone cheese፣ mozzarella cheese መቀየር ትችላላችሁ ማለት ነው። ይህም ሌላ ግብአታችን ነው። ቅመማ ቅመሞቹ ደግሞ አሉን። ማጣፈጫ የመጀመሪያ ቅመማችን በጣም ወደው ከሩዝ ጋር በጣም የሚሄደው የቅመም አይነት ከሙን ነው። ከሙን እጠቀማለሁ። እንዲሁ ደግሞ ቁንዶ በርበሬ ሌላ ግብአታችን ነው። ሌላ ደግሞ ዋና ቅመማችን ደግሞ ጨው ነው። ይህም በማድረግ በጣም ቆንጆ ምግብ እናዘጋጃለን። እነዚህ ግብአቶች በአጠቃላይ ያገኟቸው አራዳ ማርት ነው። አራዳ ማርት እንግዲህ የሚገኘው 4 ኪሎ ከሲፒ ኮሌጅ ፊት ለፊት ይገኛል። እዛ ሄዳችሁ መግዛት ትችላላችሁ። በተጨማሪ ደግሞ አራዳ ማርቶች ቤታችሁ ተቀምጣችሁ busy ከሆናችሁ፣ ጊዜ ከሌላችሁ፣ ድግስ ፕሮግራም ካላችሁ በመደወል ብቻ ማዘዝ ብቻ ነው፣ ከተፍ ያደርጉላችኋል ማለት ነው። ስለዚህ አራዳ ማርቶች እናመሰግናለን። አሁን ወደ አሰራሩ እንገባለን። እንግዲህ ስራችን ለመጀመር መጀመሪያ ከሽንኩርቱ እንጀምራለን። ሽንኩርቱን መፍጨት እችላለሁ፣ ግን ለዚህ ምግብ ትንሽ ጎላ ጎላ ብሎ እንዲታይ ስለፈለኩ ነጭ ሽንኩርቱም ቀይ ሽንኩርቱንም በእጄ ከትፌ አዘጋጀዋለሁ ማለት ነው። ለዚህ እንዲረዳ ደግሞ የገላግሌ ምርት kitchen ሙሉ አድርጎታል። የመሰለ ቆንጆ የገላግሌ ቢላ፣ የገላግሌ መክተፊያ፣ ደግሞ የገላግሌ ቆንጆ መጥበሻም እዚህ አጠገብ ያለ በገላግሌ ምርት ተጠቅሜ እንግዲህ ዛሬ ማዘጋጅላችሁ ትመለከታላችሁ። ስከትፍም ሳበስልም አጠቃላይ በገላግሌ ምርት እጠቀማለሁ ማለት ነው። ስለዚህ አሰራራችን እንጀምራለን። ሽንኩርቱን በመጀመሪያ ለሁለት እንደዚህ አድርገን ሰነጥቀዋለን። ምንጊዜም በምሰነጥቁበት ሰዓት እጃችሁን ከቢላው ራቅ አድርጋችሁ ተጠቀሙ። ለመሰላችሁ ንቅናቄ ሲኖር ድንቹም ወይ ሽንኩርቱ ስለሚኖረው በዛ በንቅናቄ መሀል እጃችሁ አደጋ እንዳያጋጥመው እንዲህ ካደረጋችሁ በኋላ እዚህ ጋር ሰንጠቅ ሰንጠቅ ማለት ሰንጠቅ ሰንጠቅ አድርጋችሁ እንደዚህ ትንሽ ጎላ ጎላ አድርገን እንከትፈዋለን። ሽንኩርቱን እንደዚህ አድርጋችሁ አድርገን ቆንጆ ቢላ ከቆንጆ መክተፊያ ጋር ሲገናኙ የሚከተፈው ራሱ ደስ ይላል። እንዲህ አድርጋችሁ ትንሽ መታየት አለበት እንትኑ ሽንኩርቱ በጣም መድቀቅ የለበትም። እናንተ እንግዲህ ካስፈለጋችሁ እንግዲህ እኛውም በገላግሌ መፍጫ አላቸው አድቃችሁ መፍጨት ትችላላችሁ። ግን ለዚህ ምግብ አሰራር ግን እኔ ትንሽ ከዚህ በላይ እንዲደቅ ስላልፈለግኩኝ በዚህ መልክ ማዘጋጅላችሁ። ይህ እንግዲህ በጣም የወደድኩት የገላግሌ መክተፊያ ነው። ንቅናቄ የለውም። ከታች አንድ ከያዘ ማጣበቂያ ያለው ከእብነበረዱ ጋር ተያይዞ ነው ያለው። እንዳይንቀሳቀስ ያደርግላችኋል። እንደ ፍላጎት እናንተ የትኛውም የገላግሌ ሱቅ እየሄዳችሁ የተለያዩ ምርት አላቸው። ህይወታችሁን የሚያቀሉ ምርቶች አላችሁ፣ መጠቀም ትችላላችሁ። እንዲህ አድርገን ከተፍነው በኋላ አሁን ይበቃኛል ሽንኩርቱ። እንዲህ ካደረግን በኋላ ይሄኛው እንዳለ ወደ ሳህን መልሰዋለሁ።
ቀጣይ ማዘጋጀው ደግሞ ነጭ ሽንኩርት ነው። ነጭ የተከተፈው ነው የፈለኩት። እንዲያርጋቸው በስሱ እንደዚህ እንከትፈዋለንና ትንሽ አነሳንስ እናደርገዋለን። እንደዚህ በላ በጣም ቆንጆ ነው። ነጭ ሽንኩርት እንደዚህ ብትለምዱ በጣም ቆንጆ ነው። እንደዚህ አድርጋችሁ ብትመገቡ በጣም ይመከራል። ቀጣይ ስራችን የሚሆነው እንግዲህ እንቁላሉን የተላጠን እንቁላል አስኳሉን እንከትፋለን። እሱ ማዘጋጀው ግን መጥበሻ ጥጄ እያበሰልኩ ነው። ወዲያው መብሰል ስላለበት ጎን ለጎን እየሰራሁ ማሳያችሁ። ካፍታ ቆይታ ስንመለስ እንግዲህ እንቁላሉን እየከተፍን ሽንኩርቱ እያበሰልን አብረን ምግቡን እንጨርሳለን ማለት ነው። ተከታተሉ፣ ጠብቁ። እሺ ተመልሻለሁ። እንግዲህ አሁን የምናደርጋለን እዚህ ጋር መጥበሻ እናግላለን እና እንደ ፍላጎታችሁ በዘይት፣ በወይራ ዘይት፣ በቅቤ በተመቻችሁ መስራት ትችላላችሁ። በዘይቱን ላሳያችሁ፣ እናንተ በተመቻችሁ መስራት ትችላላችሁ። እዚህ ጋር ያዘጋጀሁት ዘይት አለ። ዘይት ላይ በጭልፋው አንድ ጨምራለሁ። ገበታ ቅቤ ከሆነ 50 ግራም ቅቤ ታደርጋላችሁ። እንደዚህ ትንሽ ዘይት እንደዚህ እናደርጋለን። ካደረግን በኋላ ትንሽ ሞቅ ማለት ጀምር ሽንኩርቱን ጨምረን እናቁላላለን ማለት ነው። ሽንኩርቱና የነጭ ሽንኩርቱ እየበሰለ ያለ እንቁላሉን ሰንጥቀን እዚህ የከተፈ ወዲያው ስለምንጨምረው ነው ያቆየሁት። ትመለከታላችሁ። በጣም ቀላል፣ በጣም ፈጣን የሆነ ለምግብ ብፌ ላይ አማራጭ የሚሆን፣ ለምሳቃ የሚሆን፣ ሌሎች ማቶች ታደርጉት በጣም የሚመች የምግብ አሰራር ነው። ዘይቱ ከጋለ በኋላ እንጨምራለን። ሽንኩርቱን ጨምረን በጣም ፈጣን ብያችኋለሁ። ካዘጋጀን በኋላ ምንም ጊዜ አይፈጅም ለመስራት። እንዲያርጋቸው አሁን እየበሰለ በጎን ማሳያችሁ ነገር እንደነገርኳችሁ እና ሽንኩርቱ እንደዚህ ጎላ ጎላ ብሎ ካደረግን በኋላ መክተፊያችን እንደዚህ እናጸዳለን። ካጸዳን በኋላ እዚሁ አላሳያችሁ ጎን ለጎን የምሰራው ስራ አለ። እንደዚህ አየር ላይ እንደዚህ ትሄዱበታላችሁ፣ አስኳሉ እንዳይነካ እንዲህ አድርገን አስኳሉ ወጥቶ ነጩ ይከተፋል። እንግዲህ ሀበሻ እንቁላል የበለጠ ቆንጆ ይሆንላችሁ ከለሩ ስለሚያምር የትንሽ ጠቆር ይላል ሲቀቀል። እቺ እናስመተዋለን እንደዚህ ከላይ አችኛው አስኳላ ዳርነችን አገኘኋት። እሺ እንደዚህ አደረግን እንደዚህ ከትፈዋለን። በጎን ደግሞ እንደነገርኳችሁ ሽንኩርቱን እንደዚህ እናበስላለን። ሽንኩርቱ ይገባል እዚህ ጋር። እንደዚህ ሽንኩርቱ አብሮ እየበሰለ እንቁላሉ ጨርሳለሁ። በጣም ፈጣን ቆንጆ ምግብ ነው። እንደነገርኳችሁ ዋሻ እንቁላል የበለጠ ቆንጆ ያደርግላችኋል። ከላይ የምቆርጠው ወደ ገባ ካላችሁ አስኳሉን ይጎዳባችኋል። እንዲህ አድርጋችሁ አስኳሉን አሁን ከዛኛውን እንከትፈዋለን። በጣም መልቀቅ የለበትም። ነካ ነካ የምናደርገው አሁን እዚህ ጋር ከሙን አደርጋለሁ። አንድ ሻይ ማንኪያ ከሙን፣ አንድ አራተኛ የሻይ ማንኪያ ቁንዶ በርበሬ አደርግና እንደዚህኛዋን ሽንኩርቱ እንዲበስል እናደርገዋለን ማለት ነው። ከዛ እዚህ ጋር በጎን እንቁላል ትከትፋላችሁ እንደዚህ ያደርጋችሁ በጣም እንዳይጠፋ እንዲታይ ነጭ ስለሆነ ከዙ ጋር እንዲለይላችሁ ትንሽ ጎላ ጎላ ታደርጉታላችሁ። እንዲህ አድርገን አሁን ወደ መጥበሻ ይገባል። እንዲህ አድርጋችሁ ሽንኩርቱ፣ ነጭ ሽንኩርቱ፣ ቅመማ ቅመሞቹና እንቁላሉ ነጩ ክፍል እንደዚህ ይመስላል። ከዛ በኋላ አጠገባችን ቀረብ እናደርግና thyme ቅጠሉ ወይ ደግሞ እናንተ ጦሲ ማለት ትችላላችሁ። እችን ያደርጋችሁ እንደዚህ ሽታው ቆንጆ በጣም ደስ ትላለች። እቺ ቅጠል በጣም ወዳታለሁ። እያደረጋችሁ እንደዚህ በቅጠሏ እንደዚህ ጦሲ መጠቀም ትችላላችሁ። እሺ በዚህ ላይ ስጋ መጨመር ትችላላችሁ፣ ቱና ማለት ትችላላችሁ። የበለጠ የምግብ ይዘቱን የበለጠ ለመጨመር መጨመር ይቻላል። በጣም ቀላል ግን በጣም ተወዳጅ የምግብ አሰራር ነው። ጨው ሩዝ ቅቅልም ስለምንጨምር ትንሽ መብዛት የለበትም። እዚህ ጋር ጨው ታደርጋላችሁ። ጨው እንዲህ ካደረግን በኋላ ሩዝ ይገባል። ሁላችን እንጨምራለን። Wow! እንግዲህ አንተ የፈለጋችሁን color ለምሳሌ ቢጫ ማድረግ ትችላላችሁ። እርድ መጨመር ይቻላል። የምግቡን ይዘት ቀለሙ እንዲያምርላችሁ ከፈለጋችሁ ሌላ color ማድረግ ትችላላችሁ። እናንተ saffron ማድረግ ትችላላችሁ ከፈለጋችሁ። እንደዚህ እናደርጋለን። ትንሽ ሽንኩርቱና እንቁላሉ ሩዙ እንዲገናኝ ካደረግነው በኋላ ቀጣይ ስራችን ምንድን ነው? ሳህን እናደርጋ ካደረግን በኋላ ላይ cheese አድርገን እንቁላል እናቀርባለን ማለት ነው። አትሂዱ። ቀጣይ ማቅረብና መቅመስ ነው። ጠብቁ። እሺ እንግዲህ ተመልሰናል። አሁን እንግዲህ ወደ ማቅረቡ ነው የምንሄደው። ያዘጋጀነውን ሩዝ እንግዲህ እንዳያችሁ በጣም ቀላል፣ ደቂቃ የማይፈጅ፣ እንደው ማንም ሰው ሊሰራ የሚችል የምግብ አሰራር ነው። ይህ እንግዲህ ለሁለት ሰው የሚበቃ አድርጌ ነው ያዘጋጀሁት። እንደ አይነት ከሆነ ደግሞ ብዙ ሰዎች ሊያስተናግድ የሚላችሁ የሚችል የምግብ አሰራር ነው። እንግዲህ በአምስት እንቁላል እና በ200 ግራም በተቀቀለ ሩዝ ነው ያዘጋጀሁት። እንደዚህ አድርጋችሁ ሩዙን እንደዚህ ካረግን በኋላ አሁን እዚህ ጋር ያዘጋጀነውን እንቁላል እንደዚህ አድርገን ጣል ጣል አስኳሉን እንደዚህ እናደርገዋለን። ካረግን በኋላ ይህም በመፈቅፈቂያ ፈቅፍቃችሁ ደግሞ እንደዚህ እንዲያምር ደግሞ እንደዚህ በካሮት መላጫ እንደዚህ አድርጋችሁ ብታደርጉት የበለጠ ያሳምርላችኋል። እንዲያርጋችሁ ማድረግ እንደዚህ ታደርጉት የበለጠ ያምራል። እንትኑ ላይ ምግቡ ላይ ያምራል። መፈቅፈቅም ትችላላችሁ። በካሮት መላጫ እንደ ቺዙ ላይ ያደርጋችሁ ላዩ ላይ ማድረግ እንዲህ አድርጋችሁ ቺዝም አይመስል እዚህ ጋር ሲቀመጥ ሌላ አትክልት ነው የሚመስለው። እንዲህ አድርጋችሁ ሳህናችሁን አሳምራችሁ እንግዲህ ቆንጆ በጣም ቀላል ፈጣን የሆነ ሩዝ በእንቁላል ይሄ መስራት ትችላላችሁ ማለት ነው። በጣም ቀላል ነው። በጣም ትወዱታላችሁ። እስቲ ስሩት፣ ሞክሩት። በተለይ ልጆቻችሁ በጣም ይወዱታል። ስኳሯን ዋጥ ያደረጉ ይመገባሉ ማለት ነው። ይህ እንግዲህ እንድትሰሩት ጋብዛችኋለሁ። የዛሬ ምግባችን እንግዲህ ይህን ይመስል ነበር። አሁን ደግሞ ቀምሰን ደግሞ ጣዕሙን አብረን እንመለከታለን ማለት ነው። ማንኪያ እናመጣለን። ይችኛዋን አድርገን cheese አድርገንበት እንደዚህ በጣም ደስ የሚል የቀይ ሽንኩርቱ የከሽከሽ ማለቱ የሩዙና የእንቁላሉ ውህድ በጣም ቆንጆ አድርጎታል። ማጋነን አይደለም፣ በጣም ትወዱታላችሁ። አሁን ግቡና ስሩት። የዛሬ ምግባችን እንግዲህ ይህን ይመስል ነበረ። ይህ ፕሮግራም ወደ እናንተ እንዴት ያደርጉላችሁን ገላግሌ ቆንጆ ቆንጆ የ kitchen ዕቃ አስመጪና አከፋፋዮችን ደግሞ አራዳ ማርት እናመሰግናለን። ጥሩ ዕቃ የ kitchen ዕቃ ከፈለጋችሁ ወደ ገላግሌ ብቅ በሉ። ቤታችሁ ዕቃ እንዲላክላችሁ delivery ከፈለጋችሁ ደግሞ የዕለት አስቤዛ፣ የወር አስቤዛ፣ የፕሮግራም ካለባችሁ ደግሞ አራዳ ማርትን ጎብኟቸው፣ ከተፍ ያደርጉላችኋል። በጣም እናመሰግናችኋለን። በጣም ወዳችኋለሁ። ቻው።